ባሪያውን ወርዶ ራሱን አዋርዶ ትሕትና ሊያስተምረኝ ወዶ እግር አጠበ ባሪያውን ወርዶ ራሱን አዋርዶ። ደቀ መዛሙርቱ እግራቸው ቆሸሸ፣ አደፈ ጎደፈ ፍጹም ተበላሸ። ሁሉን የፈጠረ ሰውን የወደደ ጭቃውን ሊያስወግድ ወደ ታች ወረደ። ትሕትና ሊያስተምረኝ ወዶ እግር አጠበ ባሪያውን ወርዶ ራሱን አዋርዶ። ትሕትና ሊያስተምረኝ ወዶ እግር አጠበ ባሪያውን ወርዶ ራሱን አዋርዶ። እሱ ያላጠበው ከእርሱ ጋር አይኖርም፣ አይቆርስም ከአምላክ ጋር አንድነት የለም። ጴጥሮስ ይህን አይቶ ሰውነቴን ደግሞ እጠበኝ ጌታ ሆይ አለውም ተማጽኖ። ትሕትና ሊያስተምረኝ ወዶ እግር አጠበ ባሪያውን ወርዶ ራሱን አዋርዶ። ትሕትና ሊያስተምረኝ ወዶ እግር አጠበ ባሪያውን ወርዶ ራሱን አዋርዶ። በሚደነቅ ብርሃን የሚኖር ፈጣሪ አልፋና ኦሜጋ የፍጥረታት ሰሪ ማበሻ ጨርቅ ወስዶ እግር ሊያጥብ ወረደ። ዝቅ አረገ ራሱን ለሰው ተዋረደ። ትሕትና ሊያስተምረኝ ወዶ እግር አጠበ ባሪያውን ወርዶ ራሱን አዋርዶ። ትሕትና ሊያስተምረኝ ወዶ እግር አጠበ ባሪያውን።
ሰላም የተከበራችሁ ውድ የዚህ ቻናል ተከታታዮቼ፣ ዛሬ ለእናንተ በጣም የሚያስገርምና የሚያስደንቅ የትምህርት ክፍል ይዤላችሁ መጥቻለሁ። ዛሬ ምሽት እና ሌሊት ላይ ለትሑቱ ልብ ጸሎት አብረን እንጸልይ። ጌታ ሆይ ለልብ ትሕትና ቦታ እንጸልያለን። የራሳችንን ዋጋ ዝቅ በማድረግ ስለ ሌሎቹ ከፍታ እንማልዳለን። ለበለጠ ወንድማዊ ሕይወት በጌታ ፊት እግር ስር መሆንን እመርጣለሁ። ደግሞ ከእህቶቻችን ጋር በትህትና እንድንሄድ መንፈስ ቅዱስ ይርዳን። በኢየሱስ ስም አሜን። ጸለይኩኝ። ይህንን channel subscribe add በማድረግ ለሌሎቹ share በማድረግ ታካፍሉ ዘንድ በጌታ ፍቅር እጠይቃችኋለሁ። አርእስት ራስህን ዝቅ አድርግ። ራስህን ዝቅ አድርግ። Stay humble, stay humble። በአንደኛ ጴጥሮስ 5:6 ላይ እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እግር በታች ራሳችሁን አዋርዱ። በ King James መዝገብ ፍቺ ላይ ትሁት ይለዋል። ትሁት ማለት ዝቅተኛ፣ የዋህ፣ ተገዢ። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ ይላል። በዚህ በ King James Version ላይ በመዝገበ ቃላት ፍቺ ትሁት ይለዋል። ትሁት ማለት ዝቅተኛ፣ የዋህ፣ ተገዢ፣ humble ለመዋረድ ወደ ዝቅተኛ ሁኔታ መቀነስ፣ የተዋረደ ዝቅ ያለ ንስሐ የሚገባ በትህትና ተስፋ የሚያደርግ ስለ አምላክ ሲል የሚዋረድ 41 የሚያክሉ ስለ ትሁት ጥቅሶች ይኖሩናል። እናም ከነኚህ ውስጥ የተወሰነውን ክፍል ዛሬ ይዤላችሁ ቀርቤያለሁ። ከነዚህ ውስጥ የተወሰኑትን በመጥቀስ ስለ ክርስትና በክርስቲያናዊ ሕይወት ማለፍ የሚያስችለውን መንገድ እናያለን። ትሁት ሳትሆኑ የክርስቲያናዊ እምነት ጉዞ ማለፍ አትችሉም። ሐዋርያው ጴጥሮስ በመልእክቱ መጽሐፍ በአንደኛ ጴጥሮስ 5:6 ላይ የሚለን በጊዜው ከፍ እንዲያደርጋችሁ ከእግዚአብሔር እጅ በታች ዝቅ ማለት መዋረድን ተማሩ እያለን በክፍሉ ያስተምረናል። በዚህ ክፍል አስተማረን ስለ ትህትና በዚህ ጊዜና በዚያ ስንነሳ የእግዚአብሔርን ፈቃድ ማድረግ እንዴት ያስችለናል? ምንም እንኳ እሱ ጴጥሮስ ዕድሜው በገፋ ጊዜ ማለት በሽምግልና ወራት ዝቅታን አውቆታል፣ መዋረድን ተምሮታል። የክርስቶስንም መከራ ከዕድሜው በላይ መግፋት ጋር ሲነጻጸር ምንም እንዳይደለ በምስክርነት መከራውን ገልጾልናል። ይህንን በትምህርቱ ይህንንም አብረውት ላሉት ሽማግሌዎች መክሯል። ሊመጣ ላለው ትውልድ የእግዚአብሔርን መንጋ እንዲጠብቁ ትሕትናን በልባቸው አትሟል። ወንድሜ ራስን ዝቅ አድርግ። እህቴ ራስሽን ዝቅ አድርጊ። ወገን፣ ዘመድ፣ አገር ራሳችሁን ዝቅ አድርጉ። ለከባድ ጊዜ አመስጋኝ ሁኑ። ወንድሜ እንደነገርኩ የመጪውን ትውልድ ዕጣው ያለው በአንተ ትከሻ ላይ ነው። እህቴ የመጪው ትውልድ ትሕትና ያለው በአንቺም ልብ ውስጥ ነው። ለከባድ ጊዜ ያላችሁ የምስጋና የበለጠ ጠንካራ ያደርጋችኋል። እናም በትህትናው ትህትናን ግለጹ። ወገን የበለጠ ሰበብ አታሳብቡ። ክርስቲያን የጴጥሮስን ትሑት መንገድ ይመልከቱት። ለከባድ ጊዜ አመስጋኝ ነበረ። እናንተስ ዛሬ ለከባድ ጊዜ፣ ለማይመች ጊዜ፣ ላልተደላደለና ለማይሆን ነገር ሳይሆን በከበዳችሁና ባስቸገራችሁ ጊዜ እንኳን ቢሆን የጌታን ፍቅር በልባችሁ በመሸከም አመስጋኝ ለመሆን ጥረት አድርጉ። የበለጠ ጠንካራ ያደርጋችኋል። የበለጠ ሸክም ያሸክሟችኋል። ትህትና ከማን ነው ብትባል ትህትና ከእግዚአብሔር ነው። እግዚአብሔር ዝቅ የሚሉትን ከፍ ያደርጋቸዋል። ራስን ማዋረድ የትህትና መንፈስ ነው ወይ ተብለህ ብትጠየቅ አዎን ነው ወይ መልሱ? አዎን ነው። የእውነት መንፈስ ትህትና ነው። ትህትና ደግሞ መንፈስን ይጠብቃል። ወዳጄ በዕለት ተዕለት ከእግዚአብሔር ያገኛችሁት ትህትና ራስን ለማዋረድ የምትሸከሙት ከባዱ ሸክም ነው። ወንድም፣ እህት፣ አባት እና ልጅ፣ ቤተሰብ፣ ሀገረሰብ ዛሬ ልትሰሙኝ የተገባው ቃል ትሁት ሁኑ ነው። ራሳችሁን ከኃይለኛው ከእግዚአብሔር እጅ በታች ዝቅ አድርጉ። ራሳችሁን ከእግዚአብሔር ኃይለኛው በታች ዝቅ በሉ ነው። የትህትና መንፈሳችሁን ጠብቁ። የሰው ልጅ ከእግዚአብሔር ግርማ ጋር እስካነጻጸረ ድረስ በበቂ ሁኔታ አይነካውም፣ እናም አያገኘውም። ራስን ዝቅ አድርግ። Stay humble። እውነተኛ ትህትና ስለ ራስህ ማሰብ አይደለም። እውነተኛ ትህትና ስለ ሌላው ዝቅ ማለት ነው። ታላቅ ሰው ለመሆን ሁልጊዜ ትንሽ ለመሆን መፍቀድ ያስፈልጋል። ትህትና ለቤተ ክርስቲያን ያስፈልጋታል። ትህትና ለተማሪዎች ያስፈልጋቸዋል። ትህትና ለአስተማሪዎች፣ ትህትና ለአገልጋዮች፣ ትህትና ለመሪዎች፣ ትህትና ለሽማግሌዎች፣ ትህትና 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 ትህትና፣ ትህትና ለጠበቃዎች፣ ትህትና ለዳኞች፣ ትህትና ለምሁሮች፣ ትህትና ለሕክምና ባለሙያዎች፣ ትህትና በታላላቅ ስፍራና በነገስታት ፊት ለቆማችሁት፣ የሕዝብን ሸክም ለተሸከማችሁት ለእናንተም ትህትና ያስፈልጋችኋል። ትህትና ለትዕቢተኞች፣ ትህትናም ለነጋዴዎች፣ ለእነዚህ ሁሉ ትህትና የግድ አስፈላጊያቸው ነው። ያለ እርሱ የግድ ያለ እርሱ ራስን ማወቅ፣ ያለ እርሱ ንስሐ መግባት ይቻላል ወይ? አይቻልም። መዳንና ማመን ሊኖር አይችልም። እሱን በትህትና ውስጥ ካየኸው አምላክ በዙሪያ ነው። እሱን በትህትና ውስጥ ካየኸው ራስን ስለማዋረድ ከብሉይ ኪዳን አንስቶ እስከ ዘፍጥረት ያለውን እንደዚሁም እስከ አዲስ ኪዳን እስከ መጨረሻው ድረስ ያለውን ታያለ። ጌታ ኢየሱስ ክርስቶስ ራሱን ስለ ሰው ልጅ ሲል ዝቅ አድርጓል። ራስን ስለማዋረድ ከብሉይ ኪዳን እስቲ ከሁለተኛ ዜና 7:14ን ከፍተን እንመልከት። ቁጥር 14 ምን ይላል? በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ ፊቴንም ቢፈልጉ ከክፉ መንገዳቸውን ቢመለሱ በሰማይ ሆኜ እሰማለሁ ይላል።
እንዲሁም ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ። ሁለት ነገሮችን በአጽንኦት እንመልከት። አንደኛ፣ ሁልጊዜ እግዚአብሔር ሕዝቦችን የሚጠይቀው ጥያቄ አለ። ሁለተኛ፣ ከሕዝብ የሚጠበቁ የመልስ እሽታ ተግባሮች አሉ። እንግዲህ ሰውነትን ማዋረድ፣ ዝቅ ማለት እና በትጋት መጸለይ ለእግዚአብሔር ደስታ ነው። ይህን ደስታውን በተዋረደ ገላ ሰውነት ላይ ክፉ እንዳይሰለጥን ያደርጋል። በዚህ መዋረድ እግዚአብሔር ለተዋረደው፣ ዝቅ ላለው፣ በፊቱ ለጾመው ለጸለየው ሰው፣ ወገን፣ ሀገር መልስ ነው። ዛሬም ለእናት ሀገራችን ለኢትዮጵያ መልሷ ራሳችንን በትህትና አዋርደን ስንጠይቀው ነው። በዚህ ውስጥ እግዚአብሔር የትሑቱን ሰው ልብ ያያል፣ የትሑቱን ሰው ድምፅ ይሰማል፣ ለትሑቱ መልስ ይሰጣል። በዝምታ መልስ አለ፣ በመፈለግ ፍለጋ አለ፣ በመመለስ መመለስ አለ። እደግመዋለሁ። በአንደኛ ጴጥሮስ 5:6ን እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ የሚለው ለዛሬ ቀን የተሰጣችሁ ለእናንተ የትህትና ቃላታችሁ ነው። ራስህን ዝቅ አድርግ። ለአንድ ሰው የበለጠ ጸጋን አብዝቶ ይሰጠዋል። ለአንድ ሰው ከልቡ ትዕቢትን ይቃወማል። ለአብዛኞቻችሁ ትህትናን እንደ ልብስ፣ እንደ ሸማ፣ እንደ ጋቢ በላያችሁ ላይ ይደርብላችኋል። አሜን ነው ወይ? አሜን። አሜን ከሆነ ጸጋችሁ ይብዛ። አሜን ከሆነ በእግዚአብሔር ፊት ያላችሁ ትህትና ይታወቅላችሁ። አሜን ከሆነ በመዋረዳችሁ መዋረድ ወደ ከፍታ ያውጣችሁ። ጽድቃችሁ በምሕረቱ ይታወቅባችሁ። የአንድን ሰው አእምሮ ማወቅ ከፈለግህ ቃላቱን አድምጥ። ልቡን ማወቅ ደግሞ ከፈለግህ ተግባሩን ተመልከት። ዛሬ ለእናንተ ትህትና ምንድን ነው? ሌሎች እንዲያከብሯችሁ ከፈለጋችሁ ከዚህ ከማቀርብላችሁ የበሬና የሀብታም ሰው ታሪክ አንድን ነገር ውሰዱ፣ አንድን ነገር ተመልከቱ፣ አንድን ነገር ጨብጡ። አንዲት ነገር እንደምትማሩም አውቃለሁ። አሜን ነው ወይ? ክብር ለታላቅነቱ ይሁን፣ ክብር ለኃያልነቱ ይሁን፣ ክብር ለግርማ ሞገሱ ይሁን፣ ክብር በትህትና ደግሞ ለቀረበንና ትህትና ላስተማረን ለኃያሉ ለአምላካችን ለእግዚአብሔር ይሁን። በአንድ ወቅት በከተማ ውስጥ አንድ ጥጃ ተወልዶ በከፍተኛ ደረጃ ባለጸጋ ይገዛ ነበር። ጥጃ ለጥንካሬ በደንብ ተወለደ። ሀብታሙ ሰው የዋህ እንስሳትን በጣም ይወድ ነበርና በደንብ ይንከባከበው፣ ጥሩውን ብቻ ይመግበው ነበር። ሲያድግ ቡል በሬው ሆነ። በልቡ እንዲህ ብሎም ሲል አሰበ፣ እኔ የገዛሁት ይህንን ለጋስ ሰው ነው። እኔ የተገዛሁለት ለዚህ ለጋስ ሰው ነው አለ። እንደዚህ አይነት ጥሩ እንክብካቤና ፍቅር ሰጠኝ። አሁን አደርጋለሁ። ትልቅ በሬ ነኝ እና የምችለውን ያህል ከባድ ሸክም የሚጎትት ሌላ በሬ የለም። ስለዚህ ኃይሌን ተጠቅሜ ለጌታዬ በምላሹ አንድ ነገር መስጠት እፈልጋለሁ። ይህንን በማሰብ ወደ ጌታው ሄደ። እባክዎ አለ፣ ብዙ ብርቱ ኮርማዎች ስላሎት የሚኮራ ሀብታም ነጋዴ ፈልጉ። በሬሄ 100 ከባድ የተጫኑ የበሬ ጋሪዎችን ይጎትታል በማለት ፈተነው። መምህሩም ታምኖበት ምክሩን በመከተል ወደ እንደዚህ አይነት ነጋዴ ሄዶ በከተማ ውስጥ ስለ በሬዎቹ ማውራት ጀመረ። ነጋዴ ብዙ በሬዎች አሏቸው፣ ግን እንደኔ ጠንካራ ማንም የለም ሲል መለሰ። ሀብታሙ ሰው ጌታዬ፣ 100 ከባድ የተጫኑ የበሬ ጋሪዎችን የሚጎትት በሬ አለኝ ሲል መለሰ። ነጋዴ እንዴት እንዲህ ያለ በሬ ይኖርሃል? አይቻልም፣ አይሆንም፣ ሊኖርህም አይችልም አለው። ሀብታሙ ሰው እንዲህ ያለ በሬ አለኝና ለውርርድ ፈቃደኛ ከሆንክ ሲል መለሰ። ነጋዴ እሺ እንግዲህ በሬ 100 የተጫኑ የበሬ ጋሪዎችን መጎተት የማይችለውን 1000 የወርቅ ሳንቲሞችን ለውርርድ አዘጋጃለሁ አለ። ስለዚህ ውርርድ ተደረገ እና ተጀመረ እና ለፈተና ቀን ሰዓት ተስማሙ። በዛ ሰዓት ነጋዴ 100 ትላልቅ በሬዎችን በጋሪ በማያያዝ በአሸዋና በጠጠር ሞላባቸው። ሀብታሙ በሬውን አጥቦ ለፈተና አስጌጠው። ከዚያም በወሰነው ቦታ ለጋሪው አስታጠቀውና በላዩ ላይ ወጣ። ሀብታሙ ሰው ከፍተኛ ደረጃ ያለው በመሆኑ ራሱን አስፈላጊ ለማስመሰል የሚገፋፋውና ስሜት መቋቋም አልቻለም። የሚገፋፋውን ስሜት መቋቋም አልቻለም። በአየር ላይ ጅራፍ ሰንጥቆ በሬውን አጮኸው። አንተ ዲዳ እንስሳ ጎተት ጎተት እንድትጎትት አዝሃለሁ አለው። ቡል በልቡ ይህ ፈተና የኔ ሀሳብ ነበር። በጌታዬ ላይ ምንም መጥፎ ነገር አድርጌ አላውቅም። እሱ ግን እንደዚህ ባለ ቃላት ይሰድበኛል። ስለዚህ እሱ በሱ ቦታ ቀረና ጋሪዎቹን ለመሳብ ፈቃደኛ አልሆነም ነበር። ነጋዴ ተወራረደ። እየሳቀ ያሸነፈውን ከውርርድ ጠየቀ። ያንንም ወርቅ ወሰደ። ሀብታሙ ሰው 1000 የወርቅ ሳንቲሞችንም ከፈለ። በትዕቢቱ አፍሮ ወደ ቤቱ ተመለሰ። በሬው የሀብታሙን የጌታውን ፊት ሲያይ አይቶ ለምን ታዝናለህ ጌታዬ ሲል ጠየቀው። ሰውም እንዲህ ሲል መለሰ፣ ልክ እንደ ሰው ማለት ነው። በአንተ ምክንያት 1000 የወርቅ ሳንቲሞችን አጥቻለሁ። በሁሉ ፊት የተሰደብኩት እኔ እኮ ብቻ አይደለሁም አለ። በሬ አንተ ግን ደደብ አልከኝ፣ ወይንም ደግሞ ዲዳ አልከኝ። በጭንቀቴ ላይ ጭንቀት ጨመርክብኝ። በአየር ላይ ጅራፍ እንኳን ሰንጥቀ ገረፍከኝ። የሆነ ነገር ሰብሬ አላውቅም። ከአንተ የሆነውን ነገር ወግቼ አላውቅም። በበሬዎችና በወፈኖች መካከል እንኳን ተዋግቼ አላውቅም። ከምትሰጠኝም ምግብ ውጪ ሰርቄ አላውቅብህም። ወደ ስህተት ሰርቼ አላውቅምና ታዲያ ምን ላድርግ? መምህር ሆይ አይሆንም ሲል መለሰ። ከዚያም ቡል ታዲያ ለምን ዲዳ እንስሳ ብለህ ጠራኸኝ? በሁሉም ፊት እኮ የሰደብከኝ ግን ፈተናን ለመጠየቅ አንዱ ስለነበርኩ ለዛሬው አዝናለሁ አለ። እንደገና ወደ ነጋዴው ሄደ በሁለት እጥፍ የወርቅ ሳንቲሞችን ተወራረድ አለው። ቡል ወይንም በሬው በተመሳሳይ ቦታ ተደረገ። ሀብታሙ በሬውን አበላና የአበባውን ጉንጉን በአንገቱ ላይ ሰቅሎ ሁሉም ዝግጁ ሲሆኑ ሀብታሙ ሰው የበሬውን ጭንቅላት እያሻሸ በእጁ ዳሰሰ፣ በእርጋታ መታው እና ልጄ ሆይ እባክህን እነዚህን 100 የበሬ ጋሪዎችን ጎትት ጎትት ጎትት፣ ጥንካሬንም ደግሞ አሳይ አለው። ይህንን የሰማው ቡል በሙሉ ኃይሉ ሸክሙን እየጎተተ ከመጨረሻው መስመር ደረሰ። ነጋዴው ባለማመን ነበር እና ድርብ የወርቅ ሳንቲሞችን መክፈል ነበረ። እናም ከፈለ። ተመልካቾች ወይንም ደግሞ የዚህ ቻናል ውድ ተከታታዮቼ፣ ተመልካቾች ማለት ያው በዚህ ትምህርት ላይ ያላችሁ ውድ ወዳጆቼ ለማለት ነው። ከመደነቃቸው የተነሳ በሬውን አክብረዋል። ግን በጣም አስፈላጊው ሀብታሙ ሰው ከወርቅ ሳንቲሞች የበለጠ አሸንፏል እኮ። ለምን ቢባል በትህትናና በአክብሮት ለበሬው ትልቅ ክብር በመስጠቱ። ይህ ጠቃሚ ትምህርት ለእናንተ ዛሬ የተተላለፈ ነው። እንደሚወዱትና እንደሚዝናኑበት ከዚህ ደግሞ ትምህርት እንደሚያገኙበት በማመን ይህንን ክፍል መርጫለሁ። ጨካኝ ቃላት ምንም ሽልማት አያመጣም። በሕይወታችሁ ላይ በምትጨክኑበት ነገር ላይ፣ በሰዎች ላይ ባላችሁ አመለካከት፣ በሰዎች ላይ ባላችሁ ትህትና ጉድለት እናንተ ለሽልማት አያበቃችሁም። እናንተን ለሽልማት፣ እናንተን ለማዕረግ፣ እናንተን ለመልካም ሰው የሚያበቃችሁ ዝቅ በማለት ለዛ ሰው ክብር ስትሰጡት ነው። የአክብሮት ቃላት ለሁሉም ክብር ይሰጣሉ። በአክብሮት ያለ ነገር ደግሞ ላቅ ወዳለ ደረጃ ያደርሳችኋል። ውድ የዚህ ቻናል ተከታታዮቼ ራሳችሁን ዝቅ አድርጉ። እናንተን ለከፍታ የሚያበቃችሁ በዝቅታ ያለው ትህትና ነው። ከበሬው ትዕግስት አክብሮት እና ከባለጸጋው የእንደገና ሞራል መከባበር መከባበር። ለሌሎች እናንተ ዛሬ ትሁት እንድትሆኑ ተመረጠ ተመረጠ። አንድ ሰው ዛሬ እኔ ከዚህ ትምህርት ባገኘሁት ነገር ትሁት ሆኛለሁ ላለ ለሱ እንደዛው በአፌ ቃል አጸናሁለት።
አንዳንድ ልቦች እርስ በርሳቸው ይግባባሉ። የበለጠ ትሁት መሆን መማርን። አንዳንድ ልቦች ኩሩ ከፍታዎችን ያለ ዝቅታ ለመያዝ ይቧጥጣሉ፣ ይዳክራሉ። ቁልፉ በርህ በትህትና ራስን ዝቅ ማድረግ ነው። ራስን ዝቅ አድርግ። ራስን ዝቅ ስታደርግ ወደ ውስጠኛው ክፍል ትገባለህ። ራስን ዝቅ ስታደርግ ከእግር ስር መሆንን ትመርጣለህ። ኢየሱስ ደቀ መዛሙርቶችን እግር ዝቅ ብሎ አጥበዋል። ዝቅ ብሎ አጥቦ ግን መጨረሻው ከፍታ ቦታ ላይ መውጣት ሆኖለታል። ለከባድ ጥሪ ራስን ዝቅ ማድረግ፣ ለከባድ ጊዜ ሸክም ትሁት አመስጋኝ መሆን ነው። ይህ ቃላት የበለጠ ጠንካራ ያደርገዋል። ውጤት አለው። አሁን አንድ ሰው ራሱን ሲያገኛየው የሆነ ነገር ወይም የሆነ ሰው የጠፋበት ነገር ግን ራሱን አሁን አገኘ። የጠፋበትን አገኘ፣ የተሰወረበትን ተገለጠ። ራሱን በማሸነፉ አሸነፈ። ያ ሰው እኔ ነኝ እኮ ላለ በአፌ ቃል አጸናሁለት። በእርግጥ በአእምሮ አሸንፈሃል። አንተ ሰው፣ አንቺ ሰው፣ በትህትና ለትሑቱ ሰው ጸጋ እንደተባለው ጸጋን ተቀበላችሁ፣ ከምንጫችሁ ፈሳሻችሁን ጠጣችሁ፣ ከዛፎቻችሁ ፍሬዎቻችሁን ለቀማችሁ፣ ከዛፎቻችሁ ፍሬያችሁን በላችሁ፣ ከመሬቶቻችሁ የረገጣችሁትን ወረሳችሁ፣ ከነፋሶቻችሁ ጸጥታን ወሰዳችሁ፣ ከመምህራችሁ ትምህርታችሁን በምስጋና ይቀበሉት፣ በምስጋና ይቀበሉት። ዛሬ ምሽት ሌሊት ለንጋት ሕይወት በትህትና መዳናችሁ ላይ ናችሁ። ፍቅር ለፍቅራችሁ በፍቅር ክበብ ውስጥ ዘልቃችኋል። በጣም ሳቅ ለራቃችሁ የሳቅ ፊትን ማየት ሆነላችሁ። በምንም ነገር ለማትደሰቱ ከምንም ምንም ምንም ወደ እይታ ደስታ ግቡ ግቡ ግቡ። በአልጋ ላይ ለብዙ ጊዜ ተኝታችሁ የምትዳክሩ የምትሰቃዩ መነሳታችሁ ዛሬ ለእናንተ ሳቃችሁ ይሁን። መነሳታችሁ ለእናንተ ዛሬ ከትህትናው የተማራችሁ ሁኑ። በፊት ለፊት መስኮታችሁ የትህትና ጨረር ገባ። ተነሳችሁ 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 ተነሳችሁ። ለማመስገን ቀን መጣላችሁ መጣላችሁ። በማቴዎስ 23 10 12 ደግሞም ሊቃውንት ተብላችሁ አትጠሩ፣ አንድ መምህር እርሱም መሲህ አላችሁ። ያም የእናንተ የፈውስ ባለቤታችሁ ነው። ፈውስን ወደ እናንተ የሚያመጣ ነው። ትህትናን የሚያስተምር ነው። ዝቅ ብሎ ያስተማራችሁ ነው። ዝቅ ብሎ እግራችሁን ያጠበ ነው። በጌታ በኢየሱስ ክርስቶስም በሱ ትህትና ወደ እናንተ መምጣት ሆነላችሁ። ራሱን ከፍ የሚያደርግ ሁሉ ይዋረዳል ይላልና ሁሉንም የሚያዋርድ ሁሉ ከፍ ይላል። ሁሉንም ራሱንም የሚያዋርድ ሁሉ ይዋረዳል። ራሱን ዝቅ የሚያደርግ ደግሞ ከፍ ይላል። በያዕቆብ 4:6 ላይ ነገር ግን ጸጋን አብዝቶ ይሰጠናል፣ ትዕቢተኞችን ይቃወማል ይለናልና በእናንተ ለትሑታን ዛሬ ሞገስን አብዝቶ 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 ሰጣችሁ። ልባችሁን በግልጽ እንደሚነበብ ወረቀት ጌታ አየላችሁ። በእያንዳንዱ ቀን ከእግዚአብሔር ጋር በትህትና መኖርን ልመዱ። ሻሎም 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 ሻሎም። ፓስተር አስረስ ተፈጸመ ተፈጸመ ተፈጸመ። አሜን። ሃሌሉያ ሃሌሉያ ሃሌሉያ።
ወርዶ ራሱን አዋርዶ የሁሉ ማሰሪያ ዓላማ ያለው ነው። ጌታ እናደርጓል እኔስ እንደምን ነው የወንድሜ ነገር እስካጥብ ዝቅ ካልኩ እውነትም ኢየሱስን በእርግጥ ተከተልኩ። ትሕትና ሊያስተምረኝ ወዶ እግር አጠበ ባሪያውን ወርዶ ራሱን አዋርዶ ትሕትና ሊያስተምረኝ ወዶ እግር አጠበ ባሪያውን ወርዶ ራሱን አዋርዶ ባሪያ ከሚያኖረው አይበልጥም አላቸው። መልእክተኛም አይበልጥ ይልቁን ከላከው። እንግዲህ ጌታችሁ እኔ እግር አጠበ ባሪያውን ወርዶ ራሱን አዋርዶ።